ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ5G YouTube channel ቤተሰቦች ሰላም እንደምን አላችሁ? አለን። ዛሬ በኬሚሴ ከተማ በ03 ቀበሌ እንደምትመለከቱት G+7+ አክሲዮን በመሸጥ ላይ ይገኛል። እንግዲህ ለቤት ፈላጊዎች አስደሳች መረጃ ነው። ቢላል የገበያ ማዕከልና አፓርትመንት ነው። እንግዲህ ያለውን ነገር ሙሉ መረጃ ቦታውንም ውስጡም ሁኔታ እንዳለ ተረክበው ቦታውን አዘጋጅተዋል። እንግዲህ የሚፈለገው ሰው ብዛት ስንት ነው የሚለውን፣ ዋጋው ስንት ነው የሚለውን ሙሉ መረጃ እንግዲህ ለአንድ ሰው እጣ ስንት ብር ነው የሚለውን ለቦታ ብቻ እንግዲህ ያለውን ነገር ሙሉ አብሮ ያለውን ነገር ሙሉ እንግዲህ እንመለከታለን። እስከ መጨረሻ አብራችሁን ቆዩ። እንደምትመለከት አስፓልት ዳር ነው፣ 03 ቀበሌ አስፓልት ዳር ነው። ፊት ለፊት እንደምትመለከቱት ያለውን ነገር ገብተን እንመለከታለን። እስከ መጨረሻ አብራችሁን ቆዩ። ያለውን ዋጋው ስንት ነው የሚለውን እነግራችኋለሁ። ውስጥ ገብተን እንመለከት። ናግባ እና እናሳያችሁ። እንግዲህ የምትመለከቱት ቦታ ይሄን ይመስላል። ስንት ካሬ ነው? የአንድ ሰው ክፍያ ስንት ነው? ለመግባት የፈለጋችሁ ሙሉ መረጃ እሱ ይነግረናል። እስከ መጨረሻ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share አድርጉት። ይሄ በጣም ለቤት ፈላጊዎች አስደሳች መረጃ ነው። እጅግ በጣም አሪፍ መረጃ ነው። እንግዲህ ሁላችሁም share አድርጉት። መግባት ለምትፈልጉ ደግሞ ቴሌግራም እናስቀምጣለን፣ ስልክ እናስቀምጣለን። በዛኛ ማናገር ትችላላችሁ። ያለውን ነገር ሙሉ መረጃ ክፍያው ስንት ነው የሚለውን በጣም አሪፍ ዋጋ ነው፣ እሱ ይነግራችኋል።
እሺ ቢስሚላህ አልሐምዱሊላህ። ያው እሱ ለመግለጽ እንደሞከረው ቦታው እንደምታዩት ነባር ቦታ ላይ ያለ፣ ከተማ መካከል ላይ ያለ፣ አስፓልት ፊት ለፊት ያለ ቦታ ነው። ሶስት መንገድ አለው። በፊት ለፊት አስፓልት አለው። በጎንም እንደምታዩት ኮብልስቶን መንገድ የሆነ ቦታ አለው። በጀርባም እንደዚሁ መንገድ አለው ማለት ነው። ይህ ቦታ ሶስት መንገድ አለው። የአንድ ሰው ዕጣ ከአሁን በፊት ለመግለጽ እንደሞከርነው 400,000 ብር ነው። 400,000 ብር የአንድ ሰው ቅድመ ክፍያ መግቢያ ዋጋ ነው ማለት ነው። ይህ ማለት በጣም ቅናሽ፣ በጣም በዚህ በ400,000 ብር ቦታ ማግኘት ማለት የማይታመን ነገር ነው። ይህንንም ነገር ስናደርግ እኛ ቅናሽ መሆኑን እናውቃለን። ነገር ግን የሚገባው ማህበረሰብ፣ የሚገቡ ሰዎች በዚህ ቦታ ላይ ግንባታ ላይም actively እንዲሳተፉም ስለፈለግን ጭምር ነው። እንደምታዩት ዲዛይኑንም G+7 ነው። ይህ ማለት ከአንድ ጀምሮ እስከ ሁለተኛ ሱቅ ይደርሰዋል። አንድ ሰው አንድ፣ ሁለት፣ ሶስት ድረስ ከምድር ጀምሮ ከ G+ ድረስ አንዳንድ ሱቅ ይደርሰዋል ማለት ነው። መሬት ላይ ሁሉም ሰው 34 ሰው ነው ለመደራጀት የተፈለገው። ሁሉም ሰው መሬት ላይ ቦታ ይደርሰዋል። ከዛ በመቀጠል ደግሞ አንደኛና ሁለተኛ ላይም እንደዚሁ በሱ straight ያለው ሁሉም ሰው ቦታ ይደርሰዋል ማለት ነው። ከአንደኛና ከሁለተኛ በኋላ የታሰበው አፓርትመንት ነው። አፓርትመንት ማለት ያው የመኖሪያ ቦታ ማለት ነው። ሁሉም ሰው ከዛ በኋላ እስከ G+7 ድረስ አንዳንድ አፓርትመንት ይኖረዋል ተብሎ ነው የታሰበው እና ያለው ነገር ይህ ነው። አንድ ሰው በ400 ሺህ ብር ሶስት ሱቅ ኑሮትም እንደዚሁም ደግሞ ከላይ አፓርትመንት አንድ መኖሪያ ማግኘት ማለት ትልቅ እድል ነው። በዚህ ዋጋ መቼም ያለንበትን የሀገራችን ሁኔታ ይታወቃል። በጣም የቦታ ነገር ይታወቃል፣ ውድ ነው ግን።
እንግዲህ ያለውን ነገር ከሱ ሰምታችኋል። አሁን ደግሞ ያለውን በዝርዝር መረጃ ሲነግረን ምን ያክል ካሬ ሱቅ ይደርሳቸዋል የሚለውን እንዲሁም ከላይ ባለ ስንት መኝታ ነው የሚለውን የታሰበውን ይነግረናል። ከዛ ሌላ ደግሞ ጥያቄ ጠይቀዋለሁ።
እሺ፣ የካሬውን መጠን በተመለከተ የሱቆቹ 3 በ3 የሆነ ሱቅ ነው የሚደርሰው። መሬት ላይ 3 በ3 ማለት 9 ካሬ ማለት ነው። እንደዚሁም ከላይም 9 ካሬ ደርሷል። እስከ ሁለተኛው ድረስ 9 9 9 ካሬ ደርሰዋል ማለት ነው። አንድ ሰው የአንድ የአክሲዮን የአንድ ቦታ እጣ ዋጋ ማለት ነው። 9 9 ማለት 27 ካሬ ለሱቅ የሚሆን ይደርሰዋል ማለት ነው። አፓርትመንትን በተመለከተ ደግሞ ባለ አንድ መኝታ ቤት አፓርትመንት ነው የታሰበው። ምናልባት እሱን ልናሻሽለው እንችላለን፣ ወደ ሁለት አድርገን ዲዛይኑን G+7 ላይ ልናደርገው እንችላለን። ግን በአሁን ላይ የታሰበው ባለ አንድ መኝታ ቤት ነው። ያ ማለት ከ60 ካሬ እስከ 70 ካሬ ባለው ካሬ መጠን ውስጥ ሁሉም ይደርሰዋል ማለት ነው። አንዳንድ
Okay፣ እንደሰማችሁት ነው ያለው ነገር። ደግሞ ሌላው ምንድነው?
ግንባታ ወጪ እንዴት ነው? ግንባታ ወጪ እንዴት ነው የሚከናወነው? እንዴት ነው ያለውን ነገር እስኪ ይነግረናል። ለቦታው ብቻ ነው 400 ሺህ ብር እያለ ያለው፣ ግንባታውን ደግሞ ሁኔታ ይነግረናል።
ግንባታ ወጪን በተመለከተ ያው የአክሲዮን ነገር ይታወቃል። በጋራ ነው እንድንገነባ የምንፈልገው፣ በጋራ ለመገንባት ነው የታሰበው። ያ ማለት ሁሉም ሰው የመዋጮ ፕሮግራም ይኖረዋል። በዛ ፕሮግራም መሰረት ሁሉም ሰው እያዋጣ በጋራ building ኡን ግንባታውን ይገነባል ማለት ነው። ይህ ማለት ይታወቃል። 34 ሰው ማለት የተወሰነ የተወሰነ ብር ቢያወጣ ብዙ ማስኬድ ይቻላል ማለት ነው። በአንድ ላይ ሲሆን በጣም ቀላል ነው የሚሆነው ግንባታ። ግንባታ ለብቻ ሲሆን ነው ሊከብድ የሚችለው። ግን በአንድ ላይ ሁሉም ሰው እየተባበረ 20 20 ሺህ ብርም ሊሆን ይችላል፣ 50 50 ሺህ ብር ሊሆን ይችላል። የሆነ ደረጃ ላይ ለማድረስ እየተዋጣ እስከ መጨረሻው ድረስ በጋራ ሆነን ግንባታውን እናጠናቅቃለን ማለት ነው።
እንግዲህ እንደሰማችሁት ግንባታ ወጪ በጋራ ነው ያለውን ነገር ቅደም ተከተሉን እንግዲህ እነሱ ይነግሯችኋል። መመዝገብ ለምትፈልጉ፣ መግዛት ለምትፈልጉ የቤት ባለቤት ሊያደርጓችሁ ቢላል የገበያ ማዕከል መጥቷል። እንደምትመለከቱት ቦታው ይሄ ነው። ና እናሳያቸው ቦታውን። ቦታው ጠቅላላ ስፋቱ ካሬ ነው የሚለውን እየነገራችሁ ያሳያችኋል።
ቦታው አጠቃላይ ስፋቱ እንግዲህ በይዞታ ላይ 560 ካሬ ነው። 560 ካሬ ማለት ትልቅ ቦታ ነው ማለት ነው። ብዙ ነገር ማሰራት የሚችል ነው። ከተማ መካከል ያለ ነው። ለብዙ ነገር መሆን የሚችል ቦታ ነው። በተጨማሪ መሬት ላይ ደግሞ ትርፍ ቦታዎች አሉ። ያንን መጠቀም እንችላለን። ያው አካተን በይዞታችን ላይ ወደ ከ600 በላይ መሆን ይችላል ቦታው መሬት ላይ ያለው፣ ያንን መጠቀም እንችላለን። ግን አሁን ላይ ቦታው እንደምታዩት ከዛ አጥር ቆርቆሮ ጀምሮ እንዲህ ዙሪያውን ይሄዳል። እንዲህ ዙሪያውን ይሄ በዛ በኩል መንገድ ነው፣ በዛ በኩል መንገድ ነው፣ በፊት ለፊትም መንገድ ነው ያለው። ይሄ በጣም በሶስት በኩል መንገድ አለው ማለት ነው። መንገድ ያገኘዋል። ይሄ ማለት ትልቅ እድል ነው። በሁሉም አማራጭ ንግዳችንንም ድርጅታችንን ሁሉም ነገር ማንቀሳቀስ የምንችል ይሆናል ማለት ነው።
እንደምትመለከቱት እኔ አሁን የቆምኩት ፊት ለፊት መንገድ ነው። በቀኝ በኩል መንገድ ነው፣ በግራ በኩል ደግሞ አስፓልት ነው ማለት ነው። በዚህ በኩል አስፓልት አለ። ፊት ለፊት እንደምትመለከቱት ህንጻ ተሰርቷል። የሚታያችሁ ህንጻ አለ።